ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የኦቤን እንግዳ ዝግጅታችን ተጀምሯል። በዚህ ዝግጅታችንም በተለያዩ የሙያ መስኮች ስኬታማ የህይወት ተሞክሮ ያላቸውን ግለሰቦች በእንግድነት በመጋበዝ ከተሞክሯቸው እንዲያጋሩ እናደርጋለን። በዛሬው ዝግጅታችንም ወታደርና የተለያዩ ሙያዎች ባለቤት የሆነውን መቶ አለቃ በላቸው ስመኝ በእንግድነት ጋብዘን ከእርሱ ጋር ቆይታ ለማድረግ ወደናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት ጋብዛለሁ። መቶ አለቃ በላቸው ስመኝ ከውትድርናው ባሻገር የጥበብን ባለሙያ ነህና እንኳን በሰላም ወደ ስቱዲዮአችን መጣ።
እንኳን ደህና ቆያችሁ።
እስቲ የበለጠ ለትውውቅ ይረዳን ዘንድ መቶ አለቃ በላቸው ስመኝ ማን ነው? የትውልድ ሁኔታ፣ የትምህርት ሁኔታ ምን ይመስላል? የስራንም ጨምሮ።
መልካም፣ እንግዲህ እኔ የተወለድኩት በደቡብ ጎንደር ፎገራ ደራና ፎገራ አካባቢ ሐሙሲትና ወረታ ሩዝ በጣም የሚመረትባት ሀገር ጅግና ኪዳነ ምሕረት የምትባል ትንሽዬ ቀበሌ ላይ ነው የተወለድኩት። እስከ ስድስተኛ ክፍል እዛ ተማርኩ። ከዛ በኋላ በወረታ ሁለተኛ ደረጃ ትምህርት ቤት የሁለተኛ ደረጃ ትምህርቴን እዛ ወረታ ከተማዋን ታውቃታለህ ብዬ ገምታለሁ። እዛ ነው የተማርኩት። ከዛም በኋላ ደህና ጥሩ የሚሞክር አይነት ተማሪ ነበርኩኝ። ከዛም በኋላ የማትሪክ ውጤትም መጥቶ ነበር። አንድ ዓመት በባህር ዳር ዩኒቨርሲቲ ቀጥታም ተምሬ ነበረ። ሌላው እንግዲህ ወደ art ኡ የሚገፋ ሀሳብ ነበረኝ። በዛን ወቅት የነበረው የ Bachelor of Art የነበረው Bachelor of Education ሆኖ ነበረ። በእኛ ጊዜ በ90 ነው እኔ ማትሪክ የወሰድኩትና 91 ስንገባ ተቀየረና Bachelor of Education የሚለውን ያ ወጣትነቱም ነበረ። አንድ ዓመት ብቻ ነው ባህር ዳር ዩኒቨርሲቲ የተማርኩት በቀጥታ። ከዛ በኋላ ማስታወቂያ አወጣ መከላከያ፣ ግጥምና ዜማ ችሎታ ላለው ለድምፃዊ በቲያትር ብሎ የመከላከያ ሲያወጣ እኔም ለምን አልወዳደርም አልኩ።
መከላከያ።
መጀመሪያውንም በ high school ላይ ጥሩ እንቅስቃሴ ነበረኝ። ተማሪዎች እንዲያውም በጣም ይገፋፉኝ ነበረ። መድረክ ላይ ወጥቼ ሰልፍ ላይ ጠዋት ጠዋት በማነባቸው ግጥሞች፣ አንዳንድ ድራማዎች እዛ ይገፋፉኝ ነበርና ወደ መከላከያ ገባሁ። የተወለድኩት እንግዲህ እዛ አካባቢ ነው። ባህር ዳር መጥቼ ደግሞ ባህር ዳር ዩኒቨርሲቲ አንድ ዓመት ከተማርኩ በኋላ እነዚህ ማስታወቂያ ሲወጣ ነው ወደ መከላከያ የገባሁት። ያው እስካሁን እንግዲህ ወደ 20 ዓመት ሊሞላኝ ነው። እዚሁ ድረስ ረጅም ጊዜ አለሁ እዚህ።
ረጅም ጊዜ። እንደ የመከላከያ ቆይታ እንዴት ይገለጻል? በተለይም መከላከያ እንግዲህ እንደምናውቀው ማናችንም ከህዝብና ከሀገር ጎን በመሰለፍ ቅድሚያ ራሱን ሰውቶም ጭምር በየግንባሩ በየአካባቢው ለሀገር ሉዓላዊነት የሚዋደቅ ሰራዊት ነውና የመከላከያ ቆይታ እንዴት ይገለጻል?
እውነት ነው። የመከላከያ ቆይታ አሁን እኔ እንግዲህ መከላከያ የተለያዩ የስራ የሙያ ዘርፎች አሉት። ከሙያ ዘርፎች ውስጥ እኔ አሁን በሙዚቃ ሙያ ውስጥ ነው የመጀመሪያ የተቀጠርኩ። ስልጠናችንም የማሰልጠኛ ትምህርት ቤቶች ገብተን አይደለም የሰለጠን ነው። ምድር ኃይል የሙዚቃ ማሰልጠኛ ነበረ፣ ማርሽ ባንዱ እዛ ነበር የሚሰለጥነው እና እነዚህ ሶልፌጆ የሚባሉ የሙዚቃ መሰረታዊ ትምህርቶችን ነው የመጀመሪያ ገብተን የወሰድነው። በተጓዳኝ ግን ወታደር መሆን ስላለብን ተኩስም ተለማምደናል። መሰረታዊ የውትድርና ስልጠናዎችንም ወሰድን። ሙዚቃውም በመሰረታዊነት የሙዚቃ ትምህርት የሚያስጨብጠንን ወሰድን። በርከት ብለን የገባን ስለነበረ አስታውሳለሁኝ። በውትድርናው የምትቀጥሉ ቀጥሉ፣ በሙያው ግን A B ብለው አደራጁና እኔ ድምፃዊነቱን B አደረጉኝና በግጥምና ዜማው ግን ለምን ይሄ ልጅ እኛ ጋር አይቀጥልም በሚል በሙዚቃው ሄድኩ። በውትድርናው የሚቀጥሉ ልጆች በውትድርናው ቀጠሉ፣ ከሙዚቃው ተቀንሰው ማለት ነው። ከዛ በኋላ ወደ ባህር ዳር ነው እንደገና ተመልሼ 110ኛ ኮር የሚል የሙዚቃ ቡድን ነበር። እዛ ተቀላቀልኩኝ። ባህር ዳር ተመልሼ የነበርኩበት ቦታ እንደገና ተመለስኩኝ። እዛ ግጥምና ዜማዎች ይሄ የባህል ዘፈኖች በአመት አንድ ይቀየር ነበረ። ባንዱ የሚቀይረውን የግጥምና ዜማ በሁሉም ብሔር ብሔረሰቦች ቋንቋውን እንኳ ባትችል ዜማውን ታግዛለህ። ቋንቋውን የሚችል ሰው አለ። ሁሉም ብሔር ብሔረሰቦች የሚዘፈንበት ባንድ ነው የነበረው። እጅግ በጣም ደስ የሚል ኦርኬስትራ ነበረ፣ እማረሰው ማለት ነው። ብዙ ሙያተኞችን አሁን ውጭ ድረስ ሄደው የሚሰሩ ልጆች ያሉበት አለ። እዛ ውስጥ ገብቼ የሰራውና ያቺ የነበረችኝን አቅም ትንሽ አዳበርኩኝ፣ የሙዚቃ አቅሜን ማለት ነው። በወቅቱ ድራማዎች፣ አጫጭር ድራማዎችን እንሰራ ነበረ፣ ግጥሞችን እናቀርብ ነበረ እና ጥሩ ቆይታ ነበረኝ። ከዛ በኋላ እዛ ከገባ በኋላ ግን የቆጨኝና መማር አለብኝ አልኩኝ።
ሙዚቃ ነው ወይስ መደበኛ ትምህርት?
ሙዚቃም ብቻ ሳይሆን በተጓዳኝ ነው ትቼ የመጣሁትን የዩኒቨርሲቲ ትምህርት ለምን አልቀጥልም አልኩኝና እስኪ እዚህ ዓመት 3 ዓመት እንኳ ብንኖር ብዬ በማታው ፕሮግራም teaching ቀጠልኩኝ ባህር ዳር ዩኒቨርሲቲ። ከዛ teaching ተመረቅኩኝ። ጣመኝ ትምህርቱ እንደገና። ከዛ በኋላ journalism and communication ባህር ዳር ዩኒቨርሲቲ አንድ batch ብቻ ነው የሚቀድመኝ። ልክ እንደተመረቅኩኝ አንድ ዓመትም አልጠበቅኩም። በቃ አትክፈሉልኝ፣ እኔ ምንም ውል ምናምን አልፈልግም፣ ራሴ ገብቼ እማራለሁ ብዬ ባህር ዳር ዩኒቨርሲቲ እንደገና በ journalism and communication ሁለተኛው batch ሆኜ ሁለተኛው ተመራቂ ነኝ እኔ። እና የመጀመሪያ ዲግሪን ደግሞ በባህር ዳር ዩኒቨርሲቲ ጆኮ በጋዜጠኝነት ተመረቅኩ።
በጋዜጠኝነት። አሁንም በመከላከያ ውስጥ በተለይ በመከላከያ ሬዲዮና ቴሌቪዥን ድርጅት በሬዲዮ ፕሮግራም ዝግጅት ክፍል ውስጥ ባልደረባ ነህና ውትድርናና ጋዜጠኝነት እንዴት እያስኬድከው?
አዎ፣ በነገራችን ላይ የሚቀድመው እኔ አሁን ጋዜጠኛም ነበርኩ፣ 9 ዓመት በሙዚቃ ውስጥ ሰርቻለሁ። የሚቀድመው ግን ውትድርናው ነው። ውትድርናውን ካልተላበስክ ምንም አይነት ስራ ላይ ውጤታማ ልትሆን አትችልም። ውጤታማ ለመሆን የግድ ውትድርናው አንተ ውስጥ መግባት መቻል አለበት። ጋዜጠኝነትም ስትሄድ እንግዲህ ብዙ hardship ኦች አሉ፣ አንተ ታውቃለህ። ሄደህ እዛው ግንባር ድረስ እነሱ የተኙበት ምሽግ ድረስ ተኝተህ መስራት መቻል አለብህ። ከሌላው ልዩ የሚያደርገው ይሄ ነው። እንግዲህ ምናልባት ሲቪል ጋዜጠኞች አሁን ሁኔታ ሲያጋጥም ጦርነት ሲመጣ ገብተው ያንን hardship አይሳተፉም ማለት አይደለም። ነገር ግን ውትድርናው በቀጥታ የሚመለከትህ ነው። ካሜራንም ጥለህ ልትዋጋ የምትችልበት አጋጣሚ ሊኖር ይችላል እና በውትድርና ሕይወት ላይ ውትድርና እና ጋዜጠኛ ከጋዜጠኛው ሙያ በተጨማሪ ሌላም ኃላፊነት አለብህ። እነ ሻምበል ነፃነት በአሁኑ ግዳጅ እንኳን እንሰማ እንደነበረው ሲያሸንፋቸው የነበረው የጋዜጠኝነቱ ሙያ በተጨማሪ ሌሎች የውትድርና ክህሎታቸውን ለሲቪሎቹ እዚህ ጋር ምሽግ ያዝ፣ እንደዚህ በል፣ እዚህ ጋር የሆነ OP ም አለ የሚባሉ ነገሮችን በውትድርናው ሕይወት ገብተው ሲያስተባብሩ እንደነበረ መረጃው ደርሶናል። እና የውትድርና ሕይወት ስትገባ በየትኛውም ሙያ ነው። በነገራችን ላይ
መከላከያ ውስጥ በርካታ ሙያዎች አሉ።
በርካታ ሙያዎች አለ።
Engineering አለ፣ ሕክምናው አለ፣ ልክ በዛው ልክ ደግሞ ጋዜጠኝነቱም አለ።
ውትድርና ሙያ ውስጥ የትኛውም ሙያ ቢኖርህ፣ ዶክተር ብትሆን፣ ኢንጂነር ብትሆን፣ መምህሮች አሉ፣ ሙዚቀኞች አሉ። የትኛው ሙያ ብትሆን የምታስቀድመው ውትድርናውን ነው። መጀመሪያ እንድትላበስ የሚፈለገው ሰው እንዳይዘናጋ ነው። በነገራችን ላይ ይሄ ሙያ አለኝ ብለህ ውትድርናውም እንዳይረሳ። ምክንያቱም ነገ ሙያን ጥለህ አስገዳጅ ነገር አገር ችግር ውስጥ በገባችበት ጊዜ አንተ ገብተህ የማትተኩስበት ገብተህ የማትዋጋበት ምክንያት የለም። ይሄን አምነህ ነው የምትገባው።
ወታደር ሁልጊዜም ዝግጁ ነው የሀገራዊ ጥሪ ሲኖር ምንም አይነት ሙያ ውስጥ ይኑር ማለት ነው።
ሁሌም ዝግጁ፣ ሁሌም ዝግጁ ነው። በቃ ወደ ኋላ የለም። በቃ ወደ ኋላ የለም። በነገራችን ላይ በስራ በምታከናውነው ስራ ሁሉ እኔ አሁን ወደ art ኡ ውስጥ ነበርኩበት። Art ኡ ውስጥ ገብቼ የሚታየኝ ከ art ኡ ባሻገር የማስተላለፈው መልእክት ከዚህ ከራስ በፊት ለሕዝብና ለሀገር የምንለው ሴት አለ አይደለ? እሱን ሰራዊቱ መላበስ እንዲኖርበት አንተም መላበስ መቻል አለበት። ውስጥ መሆን አለበት ያ ነገር አንተ ተላብሰህ ነው እንደገና ሌላውን ሰው የሚያነቃቁ ስራዎችን ልትሰራ የምትችለውና በውትድርና ህይወት መቅደም ያለበት ውትድርናው ነው።
ስለዚህ ከጋዜጠኝነቱ በፊት ውትድርናው ገጥሞ አሁን ቀድሞ፣ ነገር ግን አሁንም ጋዜጠኝነቱ እንደቀጠልክ ነው።
ጋዜጠኝነት አዎ፣ አሁን ከ2002 ጀምሮ ከተመረቅኩ 2001 ተመረቅኩ ባህር ዳር ዩኒቨርሲቲ። ከ2002 ጀምሮ ወደ መከላከያ መጣሁኝ። ሬዲዮ ላይ አሁን የሬዲዮ ፕሮግራም አዘጋጅ ነኝ።
እንደው ከመደበኛ ጋዜጠኝነት ምን ልዩ ያደርገዋል የሰራዊት ጋዜጠኝነት፣ የመከላከያ ጋዜጠኝነት?
የመከላከያ ጋዜጠኝነት ልዩ የሚያደርገው በውትድርናው ላይ እንግዲህ ታውቀዋለህ፣ scope አለ፣ የማትነካቸው ነገሮች አሉ። ፖለቲካ ሳትል ይልህ አይገባም። ፖለቲካውን ለፖለቲከኞች ስለምትተው አንተ ስለ መከላከያ የመከላከያ ጋዜጠኛ ስለሆንክ አገራችን ላይ ስጋቶች ካሉ፣ አገራችን ላይ ጠላት እንቅስቃሴ ካለ ስለ ጀግኖቻችን የጀግንነት ተጋድሎ ነው እንጂ የምትሰራው የምትገደብባቸው ነገሮች አሉ በመከላከያ ሚዲያ ውስጥ ስትሰራ። ምክንያቱም አንተ የማንም ፓርቲ ስላልሆንክ ህዝብን ሁሉንም ህዝብ ሊያስደስት በሚችል መልኩ ስለ ጀግኖችህ፣ ምክንያቱም የጀግና ሰራዊት የኢትዮጵያ ሰራዊት ነው። ስለ ኢትዮጵያ ሰራዊት ስታወራ ደግሞ ምንም ነገር ከፖለቲካ ንክኪ ሊኖረው አይገባም።
ያው መከላከያ ሰራዊቱ በተለይ ከፖለቲካ ወገንተኝነት የጸዳ መሆን አለበት።
የጸዳ ነው። የጸዳ ስለሆነ አንተም የእሱን አፍ ሆነ ስለሆነ የምትናገረው ከፍተኛ የሆነ ጥንቃቄ ያስፈልጋል። Security ም እንደዚሁ ዝም ብለህ አንስተህ ጋዜጠኛ ስለሆን ያገኘውን የመከላከያ ሚስጥር አንስተህ አታወራም፣ እንደሌላው ጋዜጠኛ ማለት ነው።
የሀገር ሉዓላዊነትን አደጋ ላይ የሚጥሉ ሚስጥሮች።
የሀገር ሉዓላዊነት አደጋ ላይ የሚጥሉ ነገሮችን በፍጹም አትነካ። የማትነካቸው ነገሮች አሉ። ስለዚህ ከፍተኛ የሆነ ጥንቃቄ የሚያስፈልገው እኛ ስንት ተኮርኩመን ተኮርኩመን academically መብቃት አይደለም የሚያስፈልገው፣ እዚህ ሌሎች ተጓዳኝ የምታውቃቸው ነገሮች አሉ ገብተህ፣ ምክንያቱም በጋዜጠኝነት ትምህርት ታውቃለህ። የጋዜጠኝነት ትምህርቱን theory ውን ትወስዳለህ። ያን applied ሙሉ በሙሉ applied ላርግ፣ እነዚህ element ኦችን በሙሉ ተግባራዊ ላድርግ ብትል የሀገሪቱን ሚስጥር ዝርግፍ አድርገህ ለጠላት ሰጠህ ማለት ነው።
ትክክል። ያው ሰራዊቱን ነባራዊ ሁኔታ ከግምት ማስገባት አለብን።
ከግምት ማስገባት ግድ ይላል። በቃ እነዚህ ነገሮችን ትጠነቀቃለህ። ያ የምትጋፈጠው ነገር ደግሞ እስከ ሞት እስከ መስዋዕትነት ድረስ፣ እዚህ ቦታ አይመቸኝም፣ ይሄኛው ቦታ ለጋዜጠኛ አይመችም ብለህ አትሄድም። ኔትወርክ የሌለበት ቦታ ምን ይሰራልኛል የሚል ጋዜጠኛ ሊኖር ይችላል። ሌላ ቦታ አንተን አይመለከትም። ይሄ በቃ ገዛው ሂደህ ግንባር ድረስ ሄደህ መስራት ያለብህን ነገር ትሰራለህ። እና እነዚህ ነገሮች በቃ የሚተኛበት ጋር ተኝተህ ማለት ነው። ምንም ነገር ቢመጣ አብረህ የምትጋፈጠው ይሆናልና ትንሽ ለየት ያደርገዋል የምለው ይሄን ነው።
እንደው በጋዜጠኝነቱ የተለየ ገጠመኝ ይኖራል እንደው በዚህ ጊዜ?
በጋዜጠኝነት እንኳን ብዙ አሁን እኔ የተለየ ነገር የምትለው ምናልባት ወደ ሌላ ነገር እንዳልገባ እንደው እንዳትቀሰቅሰኝ እንጂ የማይጥሙኝ ነገሮች ነበሩ። አሁን ለምሳሌ የማይጥሙ ነገሮች ምንድን ናቸው ብትለኝ፣ መከላከያ ሰራዊት ሆነ የመከላከያ ሰራዊትን ገድል ስትናገር ቀደም ብለህ የጥንቶችን ጀግኖች አባቶቻችንን ስም ማንሳት ይጠበቅብሃል፣ ተገቢው ነው።
ተገቢም ነው።
ምክንያቱም አዎ በቃ ብዙ ጀግኖች አሉን አይደለ?
እችን ሀገር አሁን ያስረከቡት እነሱ በመሆናቸው።
ስማቸው ሆን ተብሎ እንዲረሱ የተደረጉ እነሱን ለማንሳት ትፈልጋለህ። ምክንያቱም ዳራ ትፈልጋለህ። እንግዲህ ጋዜጠኛ ሆነ የታሪክ ዳራን ጀምረ ከጀግኖች አባቶቻችን የነሱ እርሾ ደግሞ ይህን አሁን የሚሞትላትን ለኢትዮጵያ የሚሞተውን ሰራዊት ያፈሩት የነሱ ወኔ ነው። በእነሱ ወኔ ነው የምትቀሰቅሰው። ግን ከትናንት እንድትጀምር ይደረግ ነበረ። ምን እዛ ድረስ ወሰደ ትባላለህ። ከትናንት አልጀመርንም ታሪካችን። አሁን እግዚአብሔር ይመስገን አሁን በቃ ጥሩ ላይ ነን። ሚዲያው መስራት ያለበትን ነገር እየሰራ ነው የሚገኘው በአሁኑ ሰዓት ማለት ነው። ስለዚህ ቅር የሚሉኝ ነገር በጋዜጠኝነት እነዚህ ነገሮች ቅር ይሉኝ ነበረ። ከዘፈን አንጻር እንኳን በደርግ ጊዜ ይዘፈኑ የነበሩ የጀግና ዘፈኖች፣ የእነ ጥላሁን ገሰሰ ዘፈኖች እንትን ይሏቸው ነበር፣ ያንቋሽሿቸው ነበር። የተሸነፈ ዘፈን አንድ መስጥሩ ስሙን መጥራት አልፈልግም። አንድ ጀነራል documentary ሊያሰራ መጥቶ ማጀቢያውን እንግዲህ እነ ዶክተር ጥላሁን ገሰሰ፣ እነ ንዋይ ደበበ፣ እነ ጸጋዬ እሸቱ የሰሯቸው ስራው ሀገራዊ ስራዎች ይታወቃሉ። እነሱ እንዴት ብለህ ትነቅፋለህ? እና እነዚህ ነገሮች ስሜታችን ይጎዱን ነበረ። ሌላው በሙዚቃ ህይወቴ ላይ ያለው እንኳን የግንቦት ሃያ መዝሙር ስራ ልትባል ትችላለህ፣ ትሰራለህ። ግጥም ስራ፣ ጭውውት ስራ ልትባል ትችላለህ፣ ትሰራለህ። አሁን ላይ በሆን ደግሞ ምን ያህል ስሜት እንደሚሰማኝ እስኪ ያኔ ልጅ ነኝ ሳላገናዝብም ዝም ብዬ ልሰራው እችላለሁ። አሁን ላይ ግን የሚሰማኝ ነገር በቃ የማንፈልጋቸውን ነገሮች ነው ስንሰራ የነበረው እና እነዚህ በውትድርናው ህይወት ላይ የሚቆረቆሩ ነገሮች ናቸው። ሌላው በጣም ደስተኛ ነኝ።
መልካም፣ እንደው ጥሩ ቆይታ ነው እያደረግን ያለ ነውና የኢትዮጵያ ወታደር ከሌሎች ሀገራት ወታደሮች ምን ልዩ ያደርገዋል ብለህ ታስባለህ?
እንደው ምናልባት ይህንን ጥያቄ እንደው ከኔም ከኛ ወታደር ይልቅ ሌሎች ሀገራት ወታደሮች ቢመሰክሩ እንዴት ደስ ባለኝ ነበር። በጣም ነው የሚለየው። የኛ ወታደር ቅድመ ሁኔታ የለውም። ክፍያ ጉዳዩ አይደለም። የህይወት መስዋዕትነት የሚከፍል ደፍሮ ነው ራሱን ግንባሩን ለጥይት ሰጥቶ የሚሄድ ሰራዊት ነው። ምን ልዩ ያደርገዋል? የትኛውም ነገር ቢሆን የትኛውም ግዳጅ ቢመጣ ፍርሃት ነገር አይታይበትም። ሲጀመር መጀመሪያውኑ የኛ ሀገር ሰራዊት ሊወር ሄዶ አያውቅም። ተጋፍቶ እንትን የሚለው ነገር የለም። ግን የግፍ ጦርነት ስለሚሆን ነው መሰለኝ ሁልጊዜም አሸናፊ ነው።
ገፍቶ ከመጡበት
ገፍቶ ከመጡበት ወደኋላ አይልም። በቃ ይህን ለማረጋገጥ እኔ አሁን በአብዬ በሱዳን የሰላም ማስከበር ላይ ተሰማርቼ ነበረ እና እዛ ላይ የምታያቸው ነገሮች አሉ። የጠበቀን ታሪክ ምንድን ነው? መጀመሪያ እኮ እዛ ቦታ የገቡ እነ ግብጽ ሁሉ ገብተው ነበረ። እነሱ መቋቋም አልቻሉም። ወደ እንትናቸው ነው የገቡት፣ ወደ ግቢያቸው ነው የገቡት። በቃ ሁኔታ ሲፈጠር ለዚህም ነው ኢትዮጵያ እስካሁን ድረስ እዛ ቦታ ላይ ለረጅም ዓመታት እያገለገለች ያለችው።
ለረጅም ዓመታት
ሌላው አንዳንድ ባለስልጣናት UN ባለስልጣናት ሲመጡ እንዲያጅቧቸው የሚፈልጉ የኢትዮጵያን ሰራዊት ነው። ያለ ምንድን ነው? እሱ ነው ቀድሞ ካንተ በፊት የሚሞትልህ ቁርጠኛው የሆነ ነገር ቢከሰት ታማኝነት ያለው ሰራዊት እሱ ነው። ስለዚህ የኢትዮጵያ ሰራዊት ከሌላው አገር ሰራዊት ይለያል። ክፍያ ጉዳዩ አይደለም። በነገራችን ላይ በሰላም ማስከበር እኮ የሌላ አገራት በ percent እንኳ አይቆረጥባቸውም። ግን ለመሳሪያው ክራይ ለምንድን ነው መንግስት የኔን መሳሪያ ክራይ የሚወስድ ብለው የሚከራከሩ ናቸው እነሱ። ገብቷል። እንደዚህ አይነት ከጥቅም ጋር የተሳሰረ ስብዕና እያለው ይሄ ሰራዊት ገብቶ የትም ቦታ ላይ ድል ሊያመጣልህ አይችልም። ወደኛ ሀገር ስትመጣ ግን ይሄ የለም። በቃ አድርግ አታድርግ የሚለው ገብቶት ነው መጀመሪያው፣ አምኖበት ነው የሚገባው፣ ያደርጋል።
ዜማና ግጥም ትደርሳለህ፣ ራስህ ሙዚቃዎችንም ትሰራለህ። በቅርቡም ሰራዊቱን የሚያወድስ አንድ ነጠላ ዜማ ለአድማጭ ተመልካቾች አድርሰሃልና አጠቃላይ እስቲ ስለሱ ስራህ ብታጫውተን።
ሰራዊቱን ላወድስ፣ ሰራዊቱን እስኪ በዚህ በኩል ልግለጸው ስትል ስነ ጽሁፍ ትልቅ ቦታ አለው። ግጥም አንጀትህን ያረስልሃል። በምትፈልገው መልኩ ልትገልጸው ትችላለህ። ዜማን ስትጨምርበትና ደግሞ ወደ ሙዚቃ ስታደርገው ደግሞ የበለጠ የገለጽከው ይመስልሃል። ምን ያህል ገልጬዋለሁ እንግዲህ አላቅም፣ ግን ከእውነተኛ ስሜት ስለሆነ የምትሰራው ማሰብ በቂ ነው። በቃ ሰራዊቱ ያለበትን ሁኔታ፣ አሁን ያለበትን ሁኔታ የሚያደርገውን እዚህ ቁጭ ብለህ እንኳን ማሰብ ለሚያውቀው ሰው እዚህ እንኳን ቁጭ ብለህ ስታስብ ግጥም አይቸግርህም፣ ዜማ አይቸግርህም፣ በእርግጠኝነት ማለት ነው። ስለ ሰራዊታችን ብዙ መባል አለበት። ብዙ ሊዘመርለት የሚገባ ሰራዊት ነው። የአቅሜን እኔም እስኪ በዚህ ሁኔታ ላይ ልስራ። በነገራችን ላይ ከዚህ በፊትም ከተራራው ወዲያ ከጋራው ባሻገር የሚል የቁርጥ ቀን የሚል አንድ ሙዚቃ ነበረኝ። እሱ ብዙዎቹ ያውቁታል ብዬ ገምታለሁ። አሁንስ ደግሞ ምንድን ነው አይመጣልኝም። ሌላ ዘፈን አሁን እኔ ወጥቼ ልዝፈን ብል ብዙ ጊዜ አይመጣልኝም። ሳስብ ሰራዊቴን ብቻ ነው የማስበው። ሙዚቃ ሳስብ እሰጣለሁ ለሌሎቹ። እኔ ግን ሙዚቃ እስኪ ልዝፈን ብዬ ሳስብ ሰራዊቱ ነው ቀድሞ የሚመጣልኝና እቺ ለሁለተኛ ጊዜ ደግሞ ብሔር የለኝ እኔ የሚል አንድ ሙዚቃ ለአድማጭ ተመልካች አበርክቻለሁ።
ቃል አለብኝ የማይሻር ጊዜ የማይፈትነው ኢትዮጵያዬ ላንቺ ክብር ሞት ለኔ ቀላል ነው።
ያለህበትን ነባራዊ ሁኔታም በግጥምና ዜማ በሙዚቃ ማቅረብ መቻል ትልቅ መታደል ነው። ግጥምና ዜማዎችንም ለበርካታ ስመጥር ኢትዮጵያውያን አርቲስቶችም ትሰጣለና እሱን እናንሳ እስቲ።
እኔ አሁን ይኸውልህ ስለ አሁን የሙሉ ጊዜ ሰጥተኸው የምትሰራው ስራ አይደለም። አሁን ሰዎች እንደ አንተ ግጥም ትችል የለ እንደ አንተ ዜማ ትችላለህ እኮ ለምንድን ነው የማትሰራው ሲሉ ተነሳስተህ ድንገት የምትሰራው ስራ ነው እንጂ እኔ አሁን እንደው እውነት ለመናገር ስራዬ ብዬ ፕሮግራም ይዤበት ከሌላው በተጓዳኝ ልክ እንደ ጋዜጠኝነቱ ልክ እንደ ውትድርናው ቦታ ሰጥቼው የምሰራው አይደለም። በእርግጥ ይህን መናገር አልደብቅም። ነገር ግን ሰዎች እንደዚህ ስሉ አንዳንድ ስራዎችን አይተ ለበርካታ ሰዎች ሰጥቻለሁ። ታዋቂ ለሆኑ ታዋቂ ላልሆኑም።
እንደው እናንሳቸው እስቲ እነማን ናቸው?
አምሳል ምትኬ አንድ ጎጃምኛ ግጥም ሰጥቻታለሁ። የሄኖክ ነጋሽ ነው እንትኑ ዜማው። ለእሷም አንድ ግጥም ሰጥቻለሁ። የፋሲል ደሞዝም እንደዚሁ የአልበሙ መጠሪያ ነው። እንደውም በወቅቱ ግጥሙም ዜማውም የኔ ነው። ለሱም ሰጥቻለሁ። የእያዩ በሌ አንድ ቦታ ላይ በእኔ ስም ወጥቷል።
አንድ ቦታ ላይ ደግሞ በሄኖክ ስም ነው የወጣው። ግጥሙ የኔ ነው፣ ሄኖክ ነጋሽ ነው ዜማው። እነ ባንቺ አምላክ ጌትነት፣ እነ እንየው የሻምበል፣ እነ ማሪቱ ጣማለው ብዙዎችን ማንሳት እንችላለን። ለብዙ ሰዎች ሰጥቻለሁ። ግን ይሄ ለሙሉ ጊዜ ተሰጥቶ የተሰራ አይደለም። እንደዚህ በድንገት አምጣ ስባል ብቻ የሚያውቁኝ ሰዎች አምጣ ሲሉኝ የምሰጣቸው ነው። አሁንም የሚወጣ አለ። በነገራችን ላይ በቅርቡም የተለቀቀ የማረሚያ ቤት ዘፋኝ ምክትል ኢንስፔክተር ሰለሞን ደመቀ ለሱም ሰጥቼዋለሁኝ። ክሊፑ አሁን በምነው ሸዋ ተለቋል። በመከላከያ ቴሌቪዥን።
በቅርቡ እንደው የለቀቀው ብሔር የለኝም አዲሱ የነጠላ ሙዚቃ ምን ምላሽ ይዞ መጣ?
አዎ፣ በጣም አሪፍ ምላሽ ነው። ሰራዊቱ ያኛውም ዘፈን የወደው ነበረ። አሁን ደግሞ ይሄ በዩቲዩብ ምነው ሸዋ ላይ ተለቋል። በአንድ ሳምንት ውስጥ ወደ 18,000 በላይ ሰው አይቶታል። አንድ ሳምንት ቢሆነው ነው የተለቀቀው፣ አይቶታል። በጣም ጥሩ ምላሽ ነው ያሉት። እዛ ያሉት ራሱ አስተያየቶች፣ comment ኦቹን ስመለከት ጥሩ ጥሩ አስተያየቶች ነው ያሉ። በዚህ ልክ ገልጨው ከሆነ ብዬ እኔም በጣም ተደስቼበታለሁ።
መልካም፣ እንግዲህ ውትድርና በርካታ ውጣ ውረዶች ያሉት የሙያ መስክ ነውና በርካታ አስተማሪ ገጠመኞች ይኖራሉ ብዬ አስባለሁ ከውትድርና ጋር የተገናኘና እስቲ እንደው በውትድርናው ዓለም እያለ የተደሰትክበት እንዲሁም ያዘንክበት ቀን ካለ እናንሳ።
በውትድርና ህይወት ላይ አንደኛ ሙዚቀኛ ነህ ተብለህ military ውን ለብሰህ አንደኛ ወታደር ሆነሃል፣ ሁለተኛ ደግሞ ሙዚቀኛ ነህ። በቃ ከዚህ በኋላ ግጥምና ዜማ ደራሲ ነህ ተብለህ ስትመደብ የመጀመሪያው ደስታ አለ። በዛ ተደስቻለሁ። ዩኒቨርሲቲም እንደዚሁ ሁለተኛው የምፈልገው ስለነበረ journalism ቀድሞ ቢመጣ ኑሮ እንዲያውም የመጀመሪያው journalism ቢኖር ኑሮ መጀመሪያ ባገኘው ኑሮ የመጀመሪያውንም ላልወጣ እችል ነበር እውነት ለመናገር። ከዛ አገኘው journalism ደግሞ የጋዜጠኝነት ትምህርቱን እሱን መማሬምና ስመረቅም ደስ ብሎኛል። የመጀመሪያን ልጄ ስወልድ ደስ ብሎኛል። በነገራችን ላይ ኪሩቤል በላቸውና ጽዮን በላቸው የሚባሉ ልጆች አሉኝ። በልጆቼም ደስተኛ ነኝ። መቼ ከፋ ብትለኝ ግን በቃ በርካታ የሚቆረቁሩ ስሜቶች አሉ። ግን እንደ ጥቅምት 24 ከፍቶኛ አያውቅም። እንደዚህ ቀን አዝኜም አላቅም፣ እንቅልፍ አጥቼም አላቅም። አጋጣሚኛ ወደ ጉጂ አካባቢ ሂደን ነበረ ለስራ። ስራ ላይ እያለን ነው በሞያሌ ዞረን ስራ ላይ እያለን ነው ጋዜጠኛ ቡድኑ ስራ ላይ እያለ ነው ይሄ ነገር የተሰማውና በጣም ያዘንኩበት ቀን እሱ ነው። በጣም እንግዲህ ያሳለፍናቸው እናቴ አባቴ ሞተዋል። እነሱ ያዘንኩባቸው ቀኖች ናቸው። ይሄኛው እጅግ በጣም እጅግ በጣም ያዘንኩበት ቀን ነው። ምክንያቱም ልትሞትለት የወጣለትን ሰው ልትሞትለት አንተ ከፊትህ እኔ ቀድሜ እሞታለሁ ያልከው መሪህ ያሳደገ ከጀርባ መጥቶ ሲገል ከዚህ በላይ የሚጸጽት የሚያሳዝን ነገር የለምና ይሄን ሳስብ ምናልባትም እንግዲህ ይሄን እያሰብኩ ይሆናል ይሄንን ነገር የጻፍኩት። ከዛ በኋላ የተሰራ ስራ ነው። ከሁኔታው በኋላ የተሰራ ስራ ነው። ይሄ ዜማውን ለመስራት ግጥሙንም ለመስራት ከፍተኛ ግፊት የፈጠረብኝ ይሄ ነገር ነው። ይሄም ደግሞ እነሱን የሚኮንን አይደለም። እነሱን ህዝብ ኮንኗቸዋል። ጁንታውን ህዝብ ኮንኖታል። እኔ ግን ማስተላለፍ የምፈልገው አሁንም ሰራዊታችን ህዝባዊ ነው። የግጥሙ ርዕስም ብሔር የለኝም ነው። እኔ ለማንም ብሔር አልቆምኩም። እኔ ለማንም ስርዓት አልቆምኩም። እኔ የቆምኩት ለህዝብ ነው፣ የህዝብ ልጅ ነኝ የሚል መልእክትም ያዘለ ስለሆነ ሙዚቃውን በነገራችን ላይ እኔ ራሴ እወደዋለሁ።
ምናልባት መታሰቢያነቱ
ለመከላከያ ሰራዊት ምንም በቃ መታሰቢያነቱ አሁን ላለው ጀግና ሰራዊት ግዳጁን አሁንም ባለበት ጽናት እንዲቀጥል፣ ለተሰው ጓዶች ደግሞ ትልቅ መታሰቢያ ነው። ምክንያቱም ጦርነቱ ምስሉ ላይ አይተው ከሆነ የጦርነቱ ሂደትም አንዳንድ ጀግኖችም አብረው ያሉበት ስለሆነ ማስታወሻም ጭምር ነው።
እንግዲህ ወደ ውትድርና በተለይ ወጣቱ ትውልድ ነው ወደ ውትድርና የሚቀላቀለው። የእድሜ ገደብም አለ ወደ ውትድርና ለመቀላቀልና ሀገር በተለያዩ አጋጣሚዎች ጥሪ ታስተላልፋለች ወጣቶች ወደ ውትድርና ዓለም እንዲቀላቀሉና አንተ ምን ትመክራለህ? የውትድርና ዓለም ምን ይመስላል? እንደው ለወጣቱ ትውልድ መማሪያም እንዲሆን ወጣቱም በፍቃደኝነት ሀገርና ሕዝቡን እንዲያገለግል አጠቃላይ የሰራዊቱን ሁኔታና ከወጣቱ ትውልድስ ምን ይጠበቃል ብለህ ታስባለህ?
አዎ፣ እኔ ለወጣቱ የምመክረው ምንድን ነው፣ ቢቻል ቢቻል ሀገራችን ብዙ ምሳሌ ሀገሮች አሏት።
ብዙ ምሳሌዎች የሚሆኑ አገሮች አሉ። በወጣትነታቸው ገብተው የውትድርና ሕይወቱን ቀምሰው የሀገር ፍቅርን አይተው የሚወጡ አገራት አሉ። የኛ ሀገር ማንንም አንስተህ ጀግና ሁን ብለው አይደለም፣ ሲፈጠር ጀግና ነው። ኢትዮጵያዊ ሲፈጠር ጀግና ነው። የትኛውም ቦታ ብትሄድ ጫፍ እስከ ጫፍ የኢትዮጵያ ወጣት ምናልባት የማመን ያለማመን ጉዳይ አምኖ ከገባበት በኋላ ጀግና ነው። ግን እኔ የምመክረው ምንድን ነው፣ በተፈጥሯችን የምናገኘው ነገር አለ። በተፈጥሯችን የተሰጠን ስጦታ አለ አይደል? ከዛ ከተሰጠን ስጦታ ላይ ግን ውትድርናን ብንጨምርበት ትልቅ ለኛ በቃ ትልቅ ነገር ነው። እኔ ሙዚቀኛ ሆኜ፣ እኔ ጋዜጠኛ ሆኜ ውትድርና ሲጨመርበት ደግሞ ሌላ quality ነው፣ ሌላ ስብዕና ነው። ስለዚህ ወጣቱ ወደ መከላከያ ሰራዊት ገብቶ አይቆይበትም፣ እንደው ባይቆይም ራሱ ቢያንስ ኢትዮጵያዊ ሆኖ ይወጣል። ይሄ ምንም ኢትዮጵያዊ ሆነ ለራስህ ሳይሆን ለሕዝብ መኖርን፣ ለሰው መኖርን፣ ተገልጋይ ሳይሆን አገልጋይ መሆንን፣ ተጠቃሚ ሳይሆን ለሰው መጥቀምን ተምረህበት ትወጣለህ። ኢትዮጵያዊነትን በተለይ ይሄ መከባበር፣ መፈቃቀር፣ አንድነት የሚለው እኮ መከላከያ ሰራዊት ነው ያለው። በእርግጥ በተጨባጭ ያለው መከላከያ ሰራዊት ነው። የተለያየ አመለካከት ያለው ከተለያየ ክልል የተለያየ አመለካከት ያለው ወጣት ገና ወደ ማሰልጠኛ ሲገባ ነው አመለካከቱ ወዲያውኑ ቀይሮ ኢትዮጵያዊነት ስሜት የሚኖረው። ስለዚህ ወጣቱ ገብቶ አንድም ለዚች ኩሩ ሀገር ወታደር መሆን በጣም ትልቅ እድል ነው። እውነት ለመናገር ምንም እኮ ሁልጊዜ ጦርነት የለም እኮ።
ብሔራዊ ግዳጅ መሆን አለበት የሚሉ አካላት አሉ።
ቢሆን ደስ ይለኝ
እንደው ምን ትላለህ ከዚህ ጋር ተያይዞ?
ቢሆን ደስ ይለኛል። እኔ እንደው ግዳጅ ባይባል እንኳን አሁን ብሔራዊ ግዳጅ ስታይ ሌላ አስገዳጅ ነገር ከፊቱ ያለ ይመስላል አይደል? በቃ ግን የውዴታ ግዴታ እንደውም ግዳጅ ራሱ ባንለው ጥሪ ልክ እናት ሀገር ስትጠራ የምትሄደው አይነት ስሜት ተፈጥሮበት ትክክለኛ ሀገርህን ወደህ ግዳጅ የሚለውን ራሱ አስወጥተን ብሔራዊ ጥሪ ተደርጎልህ ያን ብሔራዊ ጥሪ ደግሞ ስታደርገው ወደኸው ደስ ብሎ ለሀገሬ ብሞትስ የሚለውን ነገር ገና ከማሰልጠኛ ነው አንተ ወስነህ የምትወጣው። ስለዚህ ወደ ሌላ ስራ ለመሰማራትም ብዙ ጊዜ ስኬታማ ናቸው። አሁን ከመከላከያ ሰራዊት በተለያየ መንገድ የወጡትን አይታቸው ከሆነ በሄዱበት ቦታ ላይ ስኬታማ ናቸው።
በዚህ አጋጣሚ እኔም የእናንተው ባልደረባ ነበርኩ።
በጣም ምናልባት አሁን እዚህ ሰዓት አከባበርህን፣ ዲሲፕሊንህን፣ ስብዕናህን እርግጠኛ ነኝ በዚህ ሚዲያ ትመሰገናለህ ብዬ እገምታለሁ። የኛ ባልደረባም ስለነበርክ ማለት ነው። ከኛ የምታየው ነገር ስለነበረ ማለት ነው።
በተለይ የሰዓት አከባበር፣ ስብዕና እንዳልከው ከስነ ምግባር ጋር ተያይዞ ሰራዊቱ ጋር ያለው ሁኔታ በጣም የሚመሰገን ነው።
አዎ
ለሌሎችም ተሞክሮ የሚሆን
እኛን እኮ እንደናፈከን ነው የሄድከው። ገና ሳንጠግብህ ተመለስክብን እንጂ እውነት ለመናገር አንተ መጀመሪያም ያው ኢትዮጵያዊነት ወጣ ያለ እንትን የለውም የኢትዮጵያዊነት ስነ ምግባር። ወጣቱ ደግሞ ወደ ውትድርና ሲገባ ደግሞ የመጨረሻ እንኳን እንዳልከው ማሰልጠኛ ገብቶ ወታደር ሆኖ military ውን ለብሶ ይቅርና ወደ ውትድርና እንትኖች በሲቪል መስሪያ ቤቶች በሲቪል አገልግሎት ወደ መስሪያ ቤታችን ሲመጡ የወታደራዊ ባህሪውን ወዲያውኑ ነው የሚላበሱት። ሰዓት አከባበራቸው፣ በቃ በርካታ ለሰው ማዘናቸው፣ ለችግር ቶሎ መድረሳቸው፣ እሱን እሱን ስታይ እንደው በውትድርና ህይወት ወጣቱ እኔ ገብቶ ቢወጣ አትራፊ ነው የሚሆነው። ወደ ሌላ ስራም ለመግባት አትራፊ ነው የሚሆነው እና አንተም አይታቸዋል። አንተም እንግዲህ የወሰድከው ያገኘው ነገር ይኖራል ብዬ ገምታለሁ።
በሚገባ።
ያገኘው ነገር ይኖራል። ለሰው መኖርን፣ ዲሲፕሊን፣ እነዚህ እነዚህ ነገሮች ተምሮ ይወጣል። እቺ እንደው ብሔራዊ ግዳጅ ሆና ብትመጣ ግን እኔ በጣም ደስተኛ ነኝ። በነገራችን ላይ እኔ interview ሳደርግም ከተራ ወታደር እስከ ጄኔራል ድረስ እችን ጥያቄ አንስቻ ታውቃለሁ። አንስቼው አብዛኞቹ የሚደግፉት ነው። ምናልባት እቺ የእናት ሀገር ጥሪ ወይንም ደግሞ ብሔራዊ ግዳጅ ስትባል ከግዳጅ ጋር የሚያያዝ ነገር ስለሚመስለው ነው እንጂ ውትድርናው በጣም በጣም ጥሩ ነው። ሌሎች ሀገሮች አሉ። እነ እስራኤል እኮ በእንደዚህ ሁኔታ ነው ሰራዊታቸውን የሚገነቡት። ግን ወደውት ቢሆን ደግሞ የበለጠ ወደው ለሀገሬ እኔ አስፈልጋታለሁ፣ ጠቅሚያት መውጣት አለብኝ። አንድ ኢንጂነር ጓደኛ አለኝ። የእናንተን ስልጠና እኮ ወደዋለሁ አለኝ። ኢንጂነር ነው። በውትድርናው ባልቀጥል እንኳን ገብቼ ዲሲፕሊኑን ተምሬ ብወጣ እንደዚህ የሚል ሰው አለ። እድሜ ያመለጠው ሰው አለ። ግን ይሄ የሚታይህ እድሜ ካመለጠ በኋላ ነው።
ወጣቶች ግን በወጣትነት እድሜያቸው ይሄንን ነገር ተምለው physically ጥሩ ትሆናለህ፣ mentally ጥሩ አስተሳሰብ ይኖራል፣ ሀገራዊ አስተሳሰብ ጥሩ ይሆናል። እነዚህ ነገሮችን አዳብረው የሚወጡበት ቦታ ስለሆነ ያልከውን ሀሳብ በጣም ነው የምጋራው።
መልካም። ምናልባት ከቅርብ ጊዜ ወዲህ በተለይ ከወትሮ በተለየ መልኩ ለመከላከያ ሰራዊት በህዝቡ ዘንድ ያለው ፍቅር ጎልቶ የወጣበት ጊዜ ላይ ነው ማለት እንችላለን። በሀገር አቀፍ ደረጃም መከላከያ የሚገባውን ክብር እያገኘ ነውና በዚህ ምን ይሰማሃል? አጠቃላይ በተለይ ሰራዊቱ በተሰማራባቸው የግዳጅ አካባቢዎች ያለው የህዝቡን ፍቅር እንዴት ትገልጸዋለህ?
እንደ ዘንድሮ እውነት ለመናገር ውትድርናዬን የወደድኩበት ጊዜ የለም። ምክንያቱም ህዝቡ የሚሰጥህ ነገር፣ የሚሰጥህ ፍቅር፣ አሃ ለካንስ እነዚህ ኢትዮጵያዊ ናቸው፣ ለካንስ ለህዝብ ነው የወጡት፣ ለካንስ ለአንድ ፓርቲ አይደለም የወጡት፣ ለካንስ የኢህአዴግ አገልጋይ አይደሉም የሚል ቃል በቃል ነው መጥተው የሚነግሩን እኮ። አሁንማ እኮ የኛ ናቸው ይላናል። አልፈህ ስትሄድ ለብሰህ በማህበራዊ ግልጋሎቶች ባንክ ቤት ላይ መቆም አትችልም፣ ታክሲ ላይ አትከፍልም ሁሉ ትባላለህ። ይህን ስሜት ስታይ ለዚህ ህዝብ እንደው 10 ጊዜስ ቢሞት የሚል ሀሳብ ይመጣብሃልና እኔ እንደ ዘንድሮ ተደስቼ አላቅም። ምክንያቱም እንግዲህ ሰራዊቱ ትናንት ያደርገው የነበረውን ነው ዛሬም እያደረገ ያለ። በነገራችን ላይ ፖለቲካው አጣሞበት አንሻፎ አሳይቶት ነው እንጂ ያ ሰራዊት አሁንም በፊት ያደርገው የነበረ ግዳጅ ነው አሁንም እየፈጸመ ያለው። ነገር ግን እነሱ አብዮታዊ ዲሞክራሲን እያወያዩ፣ አዲስ ራዕይን እያወያዩ፣ ማጆሪቲው ማዕረግተኛ የነሱ ስለነበረ ጁንታው በዚህ ምክንያት ነው ያ ነገር የተበላሸብን። የፖለቲካ ይዘት እየኖረው እንጂ ሰራዊት ይታወቃል ከፖለቲካ ገለልተኛ ሆኖ ግን የአንድ ፓርቲ አገልጋይ ሆነን እንደኖር የታሰበ የሚመስል ምልክቶች በዘንድሮ አንዳንዴ በመጥፎ አጋጣሚም ጥሩ ነገሮችን ታገኛለህና ስንት ጀግኖቻችን ቀብረናል፣ ስንት ጀግኖቻችንን እንግዲህ አተናል። በዚህ መሀል ግን ደግሞ ኢትዮጵያዊነትን አግኝተናል፣ ኢትዮጵያዊ ፍቅርን አግኝተናል። ህዝቦች በቃ እናንተ የኛ ናችሁ ብለው አምነውብን፣ ስለዚህ ተገቢ ሞት እንደምንሞት፣ ተገቢ የሆነ ላብና ደም እንደምናፈስ በአሁኑ ሰዓት የተረዳንበት ሰዓት ነው።
መልካም። ምናልባት ካለን ሰዓት አንጻር ዝግጅታችንን ለማገባደድ እንወዳለን። አንድ ነጥብ ላንሳና በቀጣይ እንግዲህ መቶ አለቃ በላቸው ስመኝ ምን ስራዎችን ለመስራት አቅዷል? በውትድርናውም በጋዜጠኝነቱም በኪነ ጥበቡም ሊሆን ይችላል። እሱን እናንሳ።
አዎ፣ አሁን ያለው ነገር ወደ ውትድርናው ስንገባ ውትድርና እኔ ሌላ ቦታ አስቤ አላቅም። እስከ ጡረታ ድረስ በውትድርና ህይወት ነው መቀጠል የምፈልገው። ምክንያቱም አሁን ጥሩ ሁኔታ ነው ያለው፣ በሰራዊቱም ላይ ጥሩ ሁኔታ ላይ ነው ያለው። አሁን ደግሞ በዚህ ሰዓት ደግሞ አንተ ተቋሙን መደገፍ ነው እንጂ ያለብህ ምንም አይነት ሌላ ሀሳብ ሊኖር አይገባም። እስከ ጡረታ ድረስ የምሰራ ነው የሚሆነው። በአርቱ ጉዳይ ግን አንተ ብትቀመጥም የማያስቀምጥህ ፑሽ የሚያደርግህ ነገር ስላለ እቀጥልበታለሁ። ምናልባት እንግዲህ ስለ ሀገር ብዙ ተዘፍኗል አልልም። ይሄን የምታውቀው ጋዜጠኛ ስትሆን ነው። ሙዚቃ ለመጋበዝ ስትፈልግ ደጋግመህ የምትጋብዛቸው የነማንን ሙዚቃ እንደሆነ አንተም የምታውቀው ነው፣ የደረሰብህ ነው። እንግዲህ አሁን ስለ ሀገር ብዙ የተዘፈነ ይመስለናል። ብዙ አልተዘፈነም ስለ ሀገር። ስለ ሰንደቅ ዓላማ ብዙ አልተዘፈነም። እንዲያው ቁጥር ብትለኝ ስለ ሰንደቅ ዓላማ ሁለት ሰዎች ምናምን ነው፣ በጣት የሚቆጠሩ ሰዎች ናቸው ያሉት።
አዎ፣ በጣት የሚቆጠሩ ስራዎች ናቸው ያሉት።
ግን ይሄ ሁሉ ሰው ከጥንት ጀምሮ ለሉዓላዊነታችን ሲታገሉ የነበሩ፣ ሲወድቁ የነበሩ ሰዎች እኮ ለሰንደቅ ዓላማ ነው። So ለምን ለሰንደቅ ዓላማ አይዘፈንም? እኔ እንደውም ሀገራዊ ጉዳዮች የሰንደቅ ዓላማ ጉዳይ ነው ለወደፊቱንም ሀሳቤ። እንደው ዘፈኖችን አሁን ገና ዝም ብዬ በእንትን ደረጃ ያስኳቸው ነገሮች አሉ። በሀሳብ ደረጃ ይዣቸዋለሁ። ግን እንደሚሆን ደግሞ አልጠራጠርም። ግን ስለ ሀገር መዘፈን አለበት።
እንደው ምናልባት በዚሁ አጋጣሚ ለኪነ ጥበብ ባለሙያዎች በፊልሙ፣ በሙዚቃው፣ በተለያዩ በመጽሐፍቱ ማለት የመከላከያ ሰራዊቱን ስራዎች የሚያጎሉ ስራዎች፣ ቀደም ሲል አንተም እንደገለጽከው ሀገራዊ ስሜትን የሚቀሰቅሱ ስራዎችን በስራዎቻቸው መሀል መከላከያውንም እንዲዳስሱት ምን መልእክት አለ?
አዎ፣ አሁን ከዚህ የበለጠ እድል የለም። የመከላከያ ሰራዊት ለጥበብ ማለት ነው፣ ለጥበብ ሰራተኞች በተለይ ምንም አይነት ራሱ ጭብጥ የሆነ ሰራዊት ነው። ራሱ ጭብጥ በቃ የሆነ ሰራዊት ነው። ምንም አይነት ነገር በተግባር የሚታይ ጀግንነቱ። ሌሎች እኮ ሌላ የውሸት ትረካ ተርከው እኮ ድራማ ይሰራሉ፣ ፊልም ይሰራሉ እኮ የሀገራቸውን ሰራዊት ያገዝፋሉ። የማይሆን ስራ እንኳን የሰሩት ማለት ነው። እኛ ደግሞ ተጨባጭ ጀግንነት አለ። በዓለም አቀፍ የግዳጅ ስምሪቶች፣ አገር ውስጥ በሚደረጉ የሰላም ማረጋጋት ስራዎች በርካታ ስብዕና ያለው ሰራዊት ስለሆነ የጥበብ ሰዎች በጣም ከዚህ የበለጠ ሰራዊት አያገኙም። ስለዚህ በስፋት መስራት አለባቸው።
ቀረ የምትለው ያልተገለጸ ያልተነሳ ሀሳብ ካለ?
አብዛኞቹ ተነስተዋል። ምናልባት እንግዲህ እኔ ጠበቅ አድርጌ መናገር የምፈልገው በውትድርና ህይወት የምናጣው ምንም ነገር የለም። ነገ እንደርስበታለን ለምንለው ሀሳባችን ዶክተር መሆን ከፈለክም ራሱ ውትድርና አቅሙ ካለ ውትድርና ውስጥ ገብተህ ዶክተር መሆን ትችላለህ፣ ኢንጂነር መሆን ትችላለህ፣ አየር አብራሪ መሆን ትችላለህ። የሌለ field የለም መከላከያ ሰራዊታችን ላይ። ስለዚህ ወጣቱ አንድም ለሀገር ማገልገል ነው፣ ሁለተኛም ደግሞ የራስን ፍላጎትም የነፍስ ጥሪህንም የምታስተናግድበት ቦታ ነው። የ art ስሜት ያለው ሰው ይኸው እኛ እየተስተናገድን ነው። ስለዚህ አቅሙ ብቻ ነው የሚፈለገው መከላከያ ውስጥ የትኛውም አቅም ይኑርህ ወታደር ሆነ ግን ታገለግላለህ። ስለዚህ የኛ ሀገር ሰራዊት አሁን በተለይ ደግሞ ምልመላዎች ሲደረጉ ቁጥሩ መቀነስ የለበትም። በዚህ የጀግንነት ታሪካችን ነው መቀጠል ያለብን። ስለዚህ ለወጣቱ ብቻ ነው ይህን መልእክት ማስተላለፍ የምፈልገው። ያው ጀግናው መከላከያ ሰራዊታችን እንግዲህ ዘፈኑን ለቅቄላቸዋለሁ፣ ያድምጡት። አሁን ያለበት ግዳጅ አለ፣ የነሱን ነው ምስሎቹ ራሱ ግዳጅ ላይ የነበሩ ምስሎችን ነው የተጠቀምነው፣ ከ source ከራሳችን ነው የተጠቀምነው እና በተቻለ መጠን እንግዲህ ራሴን ለማድረስ ሞክሬያለሁ።
ለሰላም የቆምኩኝ በጀግንነት ወኔ መቼም ሀገር እንጂ ብሔር የለኝ እኔ፣ ብሔር የለኝ እኔ፣ ብሔር የለኝ እኔ።
በቴሌቪዥን መስኮታቸው በግዳጅ ቀጠና ሆነው ይህን ፕሮግራም ለሚከታተሉ የሰራዊት አባላት የምትለው ነገር ካለ?
ጀግኖች ናችሁ። ጀግንነትን በቃል መግለጽ ይከብዳል። እናንተ በተግባር ጀግንነታችሁን እየተወጣችሁ ያላችሁ ጀግኖች፣ እኔ ደግሞ እንግዲህ ባለኝ አቅም አንድ ነጠላ ዜማ ብሔር የለኝ እኔ፣ እውነትም ብሔር የላችሁም እናንተ ጀግኖች፣ ብሔር የለኝ እኔ የሚለውን ሙዚቃ ተጋበዙልኝ ማለት እፈልጋለሁ። እንወዳችኋለን። መላው የመከላከያ ሰራዊት ህዝብ ይወዳችኋል። በዚህ ጀግንነታችሁ ቀጥሉ ማለት ነው የምፈልገው።
አመሰግናለሁ። ወታደር፣ ጋዜጠኛ፣ ሙዚቀኛ፣ የዜማና ግጥም ደራሲ መቶ አለቃ በላቸው ስመኝ ካለ ጊዜ ላይ ሰውተህ እንግዳችን ለመሆን ስለፈቀድክ ላነሳናቸው ጥያቄዎች ምላሽ ማብራሪያ ስለሰጠን በተመልካቾች ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። እንግዲህ አንተም እንደ አንድ ጀግና ነው የምንቆጥርህ። በነገራችን ላይ እኛ አንተ ብቻ አይደለም፣ ሌሎች ወደ መከላከያ ሰራዊታችን ገብተው እነ ዮሚዩን ማንሳት እንችላለን። ዮሚዩ አበበ።
አዎ፣ አሁን ላይ ጥሩ የሰራዊቱን ገጽታ የሚገነቡ ስራዎች እየሰራች ያለች ወጣት ነች።
አዎ፣ መከላከያ ሰራዊት ገብቶ የወጣ በሲቪል የሚሰራ የነበረው ልክ እንደ መከላከያ ሰራዊቱ መከላከያን promote የሚያደርግ ስለሆነ አንተም እንግዲህ እጅግ በጣም እናመሰግናለን። ሌሎቻችሁም እንግዲህ በርቱልናለን። እኔም በጣም ነው የማመሰግነው ኦቢኤን እዚህ ድረስ ጠርታችሁ አንደኛ የሰራሁትንም ስራ እንዳስተዋውቅ ለእኔም እድል ስለሰጣችሁኝ እጅግ በጣም አመሰግናለሁ በመከላከያ ስም።
እኛም እናመሰግናለን መቶ አለቃ በላቸው ስመኝ። ተመልካቾቻችን ከዝግጅታችን የተለያዩ ቁም ነገር አዘል መልእክቶች እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌላ እንግዳ በሌላ ጉዳይ እስከምንገናኝ ድረስ መልካም ሳምንት።